ባል ከሆነ የሚያሰለጥነው አለ፣ training ላይ አሰልጣኝ ጨካኝ መሆን አለበት። ገብቶሃል? እንዲደክም ስትዳከም ዳይ እንዳትቆሚ ምናምን ምናምን ብሎ እንትን ያደርጋል አይደል? ባል ነው አስበው። አሁን እንደዚህ የኔ ፍቅር በቃ አረፍ በይ ነው የሚለው።
ፍቅር ዋጠማሽ ፍቅር ለዛ ማሳያው ትላንትና ላይ ተነስቶ ርዕሰ ብሔሯ ፕሬዚዳንቷ በነበሩበት ቦታ ላይ 2 ሚሊዮን ብር ለነገሩ ላይ መጥነው ይችላል።
አይሆንም።
ኪሱን የሚያውቀው እሱ ነው።
አዎ፣ ተብሏል።
ምክንያቱም እንግዲህ የ2 ቀን ወጪው ሊሆን ይችላል 2 ሚሊዮን ብር እና
ይሄ ነው የሚገባ ነው።
ጠቅላይ ሚኒስትሩ ግን ቢሆን እንደዚህ ይለው ነበር። ጠቅላይ ሚኒስትሩም ቢሆን እንደዚህ ይለው ነበረ። ትክክለኛ አይ፣ የቀልድ ሳይሆን ትክክለኛ ጥያቄ ነው የጠየቅኩ። ምንም ነገር አልነበረውም። ከዛ በኋላ ሀገሩ ሄደ። አሁን ሽልማት አልነበረውም። ህዝቡ ያን ያውቅ ነበረ። ቤቱ ህዝቡ እየሄደ 10 ሺህም 5 ሺህም በእነሱ ሀገር ብር ሰጡት። ያን ጦር even አሁን እንዲገዛ።
ይሄ ሰውዬ ሲወቀስ ሌላው የተወቀሰበት ወታደር ሀገር የሚጠብቀው ወታደር ምን ይበል? ህይወቱን እኮ ነው፣ አካሉን እኮ ነው የሚገብረው።
That's it. ትልቅ example ነው።
ደሞዛቸውን ደግሞ እንደምታውቀው ነው። ገብቶሃል?
ዜሮ ነው።
ክቡራትና ክቡራን፣ ይህን እየቀረጽን ባለንበት ሰዓት እንግዲህ አዲስ መረጃ ወጥቷል። እስቲ ብስሬ እስካሁን ካወራ ነው እንግዲህ መፍትሄ የሚሰጠን ይመስለኛል።
አዎ፣ አይ ሀሳቡ ምን ላይ ነው የሚለውን ነገር ማውራት ስላለብን ነው። ሰበር መረጃው ምንድን ነው? ህጋዊና አስተዳደራዊ እርምጃ እንዲወሰድባቸው ተጠይቋል። ይህንን በኢትዮጵያ እንትን ክስ ያቀረቡት እንግዲህ በኢትዮጵያ ተመዝግበው ያሉ ህጋዊ የስፖርት ፌዴሬሽኖች በህጋዊ ወኪል ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ሰነድ በዛሬው ዕለት ለኢፌዴሪ ባህልና ስፖርት ሚኒስቴር አስገብተዋል ይላል።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ በሰሞንኛ ጉዳዮች ላይ ተመልሰን መተናል። ብስሬ አለ። ሰላም በል ብስሬ።
ሰላም ጤና ይስጥልኝ ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ሁላችሁም ሰላማችሁ በያላችሁበት ይብዛ እንላለን።
እንዴት ነው? ሰላም ነው አይደለ?
ደህና ነን እንግዲህ እስካሁን ድረስ።
እንትን ተለምዶ የለ ፖድካስቶች ላይ ምናምን ሳምንት እንዴት ነበር ምናምን ተብሎ ይጀምራል።
ለምን አይደለም እስቲ።
ተቃጠልን ተቃጠልን።
ተቃጠልን። ይኸው በዚህ ሙቀት።
ሙቀቱ አለ። እንደገና ያው ይሄ ሳምንት የሆኑት ነገሮች የሚያቃጥሉ ስለነበሩ አንድ ላይ ቦጋልን።
ተንቦጎቦገል ነው የሚባለው። ያ።
አዎ፣ ዛሬ እንግዲህ አንዱ የምናወራበት ሰሞኑ ከተፈጠሩት ጉዳዮች ውስጥ እንግዲህ አሁን ማህበራዊ ሚዲያውን ወጥሮ የያዘው ነገር እንደ ሀገርም ከባድ ሁኔታ የሆነው የአትሌቲክስ የኦሎምፒኩ ጉዳይ ነው። እሱን አንስተን እናወራለን። እንደ መግቢያ ያክል ያለህ ነገር ካለ እስቲ።
ወይ እድሉን ስለሰጠኝ አመሰግናለሁ።
አችን ነገር ሁሌ አትርሳትም። አሪፍ ነው። ይሄ manner ነው።
Manner ነው እና ግን ለዚህ ፖድካስት እየተከፈለኝ ያለው ክፍያ ስላነሰኝ ለእኔ ስድብ ነው።
Performance ም እየቀነስኩ ነው።
አዎ፣ እንግዲህ ኦሎምፒክ አልቋል። Officially ፕሮግራሙ ተዘግቷል። እና አሜሪካ እነ ቻይና ደረጃውን በ42 ወርቅ እና አሜሪካ በመምራት እነ ቻይና በመከተል ሌሎች ሀገሮች እንደ ቅደም ተከተል ሄደ ወጥተዋል። እኛም ደግሞ ወደ 62ኛ አካባቢ ነው ሆነ መሰለኝ የጨረስነው እና ከሞላ ጎደል ያው ከዚህ በፊትም ስለ ኦሎምፒኩ ከመክፈቻው ጀምሮ የነበረውን ነገር አንድ ፕሮግራም ሰርተን ነበረ፣ ስለ ኦሎምፒኩ ምን ይመስል እንደነበረ። ከዛ በኋላ እንግዲህ የኢትዮጵያ ብሔራዊ ቡድን ከሞላ ጎደል እስካሁን ድረስ ከተመዘገቡ ውጤቶች አሳዛኙ፣ አስከፊው፣ በዛ ላይ ደግሞ በጣም ውዝግብ የበዛበት።
ከበለ ነገሩ ከእንትኑ እኮ ተሽሏል ነው አሁን የተባለው። በእርግጥ ከባለፈው ከምን ኦሎምፒክ ነው የተሻለ እኮ ነው ውጤቱ በነገራችን ላይ ከባለፈው ኦሎምፒክ።
ካሪው ከጃፓን ቶኪዮ።
አዎ፣ ከቶኪዮ የተሻለ ነው።
በምንድን ነው የሚሻለው? አሁን just እንመጣበታለን።
ውጤት መሰለኝ። በውጤት ነው።
አዎ፣ አይ
የተሻለ ነው ማለት ያመጣ ነው ሜዳሊያ ማለት ነው።
ለነገሩ normal ዋናው ነገር ኦሎምፒክ የተሳትፎ ስለሆነ።
ምን ዋሹ?
አይ የተሻለ ነው በምንድን ነው መለኪያው ነው ገብቶሃል።
ውጤት ነው።
ውጤት ነው። እንግዲህ 139 ልኡካን ቡድን ልከህ ከዛ ውስጥ 30 ምናምን አትሌቶች ናቸው። እንግዲህ ሌላው የክልል የስፖርት ቢሮ ኃላፊዎች እና እስከ ጸሐፊ ድረስ የሄደበት ልኡካን ቡድን እንግዲህ ብቸኛዋ ትመስለኛለች ኢትዮጵያ ከአትሌቶችና ከስፖርት ተሳታፊዎች የበለጠ ቁጥር የ administration የምትለው የማይመለከታቸው ሰዎች ላይ የሄዱበት የኛ የኢትዮጵያ ልኡካን ቡድን ይመስለኛል። እና በጣም አሳፋሪ የነበረ።
አዎ፣ እዚህ ላይ ካመጣኸው የሪዮት ሚዲያ ላይ መጥቶ ነበር ሰውየው አይደለ?
አንገት የሚያስደፋ ነበር።
እንደ ነገ ማራቶን ሊሮጥ እንደ ዛሬ ማታ ነበር። እኔ ቁጭ ብዬ አይቼዋለሁ።
ቅዳሜ ማታ ላይ ነበረ።
ቁጭ ብዬ አይቼዋለሁ ሙሉ። እና ስለሄዱት ሰዎች ጠይቆት ነበር ቴዲ፣ ከልጅህ ጀምሮ እንዴት ሊሄዱ ቻሉ የሚለውን ሲያብራራ ምንድን ነው ያለው? ከህግ ውጭ አንድ ያደረግነው ነገር የለም፣ ካለ ልንጠየቅ ይቻላል። ልጄን ደግሞ ፕሬዚደንቱ ማለት እዛ መሪው ሰውዬ የራሱን አማካሪ የመምረጥ መብት አለው። የትኛውንም ሰው ማንም ሊሆን ይችላል። እሱ ያለው
ለተመልካችም ግልጽ እንድናደርግላቸው ህጉ ይፈቅድልኛል ያለው የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ህጉ አሁን እንደሱ ምክንያቱም እሺ።
ይፈቅድለታል። ራሱ መምረጥ ይችላል። እዛው ሰራተኛ ላይሆን ይችላል። ከፈለገበት ቦታ ያማክረኛል የሚለውን ሰው ይዞ መሄድ ይችላል። አንድ እሱን መልሷል። ሁለተኛ ደግሞ ልጄ ብትመጣም በራሷ ወጪ ነው የመጣችው እንጂ ከኦሎምፒኩ ላይ ምንም ለእሷ በጀት ወጪ የሆነ ነገር የለም። ካለ ይቅረብ፣ እጠየቅበታለሁ ብሏል።
መግቢያውን ከየት አገኘችው?
እሱን ነው አሁንም ጥያቄ ጠይቆት ነበር። ሲጀመር መግቢያ የሚሰጠን ቁጥር ነበረው አለ።
Accreditation የሚባለው
ስንት ነው ያለው? 19 መሰለኝ ያለው። በቀን 19 ነው ምናምን ተለዋዋጭ ነው የሚሰጠን።
ተለዋዋጭ። 18 ነው 19
የሚገባው ማንም ሰው በዛ batch ገዝታ ነው ትኬቱን የገባቸው አይነት ነገር ነው። ገብተዋል።
ገዝታ ከገባች ያኛው እኮ ግን አሁን ምንድነው ይሄ accreditation ኑ ምንድነው ከፍለህ እንድትገባ አይደለም።
አዎ፣ አይ ከገዛ audience ማ ገዝቶ መግባት ይችላል። ቦታው ምናልባት ሊለይ ይችላል የምትቀመጥበት።
Audience ማ እኔም አንተም እኔ የምትለየው እንዴ መሰለ፣ እኔም አሰልጣኙም እኩልን የምንቀመጥበት ቦታ ሊኖር ይችላል። ምንድነው እዛ እሱ የሚቀመጥበት ቦታ ላይ አንተ በግል ከፍዬ ልግባ ብትል price ኡ ይጨምራሉ።
Okay እንጂ ትገባለህ።
እሱ ችግር የለም። ምክንያቱም ለመሰለ ኦሎምፒክ ላይ ለየት የሚያደርገው ነገር ምንድነው? ስቴዲየሙ ላይ ውስጥ መግባት አይችሉም አሰልጣኞች። ከማንኛውም ተመልካች ካየህ እንደ ማንኛውም ተመልካች ቦታ ላይ ነው የሚሆኑት። ግን ምንድነው ከአትሌቶች ጋር ለመነጋገር የለም።
የተለየ place የላቸው።
ከአትሌቶች አሁን አንተ ራስህ አሰልጣኙ አቀማመጡ ምን ያደርገዋል? አንተ የምትሳተፍበት ዲሲፕሊን ይወስነዋል። ዲሲፕሊን ማለት ለምሳሌ ያህል የከፍታ ዝላይ ሊሆን ይችላል። ምንድነው 100 ሜትር ሩጫ ሊሆን ይችላል። 5000 ሊሆን ይችላል። አሎሎ ውርወራ ሊሆን ይችላል። አንተ አሰልጣኙ የሚቀመጠው እነዛ ዲሲፕሊኖች በሚደረጉበት ቦታ አካባቢ ላይ ነው የሚኖረው። ለምሳሌ ያህል እዚህ ጋር ሆኖ በዛኛው ጫፍ አትቀመጥም።
አትሆንም። በተቻለ መጠን ቀረብ ትላለህ።
ስለዚህ አዎ፣ እና ያኛው እንትን አይደለም አቋረጥኩ clear ለማድረግ ነው።
አዎ፣ እና አዎ ትክክል ነው እንዴ ለማብራራት። ስለዚህ አሁን ይፈቅድልኛል ነው አሁን ያቀረበው መከላከያ። ይፈቅድለታል አይፈቅድለትም የመተዳደሪያ ደንቡን እኔ በእርግጥ አግኝቼ ማየት አልቻልኩም። ባይፈቅድለት ግን በድፍረት እንደዚህ የሚል አይመስለኝም።
እሺ ቆይ።
በድፍረት አዎ አይመስለኝም። ይሄንን ነው አይመስለኝም። ይሄን ብሏል። ይሄን ስል እኮ ልክ ነው እያልኩ አይደለም። ሰውየው ግን ሲጠይቀው ይሄንን መልስ ሰጥቷል።
አይደለም። እሺ።
እንዴት የሁሉ ሰው ሄደ? እንደውም በቁጥር ትንሹን ይዘን የምንሄደው እኛ ነን። ቢቻል ኢትዮጵያን ሕዝብም በጀቱ ቢኖረን ጭነነው ብንሄድ ደስተኞች ነን ያለው።
እኛም ደስተኛ ነን።
ቢወስዱን።
እሺ።
እና እንደዚህ ነው መልስ የሰጠው። እና ትንሽ እንትን ያደረገኝ እዛ interview ላይ ምንድነው ልቀቅ አትልቀቅ ላይ የሰጠው መልስ ትንሽ ግብዝነት የነበረበት ነው። ብዙ ሰዎች እድል ተሰጥቶ ነበር ለሚመለከቱ ሰዎች። ሰውየው ሲጠየቅ ደውለህ ማንኛውም ሰው randomly ትደውላለህ፣ ትገባለህ፣ ትጠይቀዋለህ። እና ብዙ ሰዎች ከውጤት ማነስ ጋር ብዙ አመት ነው ችግር የፈጠርክብን፣ የእግር ኳስ ፌዴሬሽንም እያለ ችግር ፈጥራል ከዚህ በፊት፣ ስለዚህ አሁን ይልቀቁልን ነው ሁሉም ሰው የሚል የነበረው። ለዚህ የሰጠው መልስ ደግሞ አይ አልለቅም፣ የምለቀው ቦርዱ 16 12 ነው ያለው 16 ቦርዱ ነው የሚያስለቅቀኝ እንጂ ህዝብ ማንም ተነስቶ ውረድ ስላለኝ አልወርድም፣ resign አላደርግም።
እንደ ለማን የሚሰራው ነው የመጀመሪያው ነገር። ቢኒ ጨርስና ከዛ
አለቅም ነው። አይ no ማቆራረጥ አለ እና አለቅም ነው አሁን የሰጠው መልስ። ሰውየው ከሌላ አንድ ጋዜጠኛ ምን አለ መሰለህ፣ ከዚህ በፊት በጣም ይከታተለው ስለነበር እንዳለ history ውን ካወራ በኋላ ዶክተር አሸብር ማለት ዝናብ እየዘነበ ዝናቡ ሳይነካው በዝናቡ መሀል መሄድ የሚችል ሰው ነው። እና ምንድን ነው መሰለህ፣ ህግን ተገን አድርጎ እያንዳንዱ ለሱ በሚመቸው መንገድ ግን የራሱን ጥቅምና አገሪቷን የሚጎዳ ነገር ነው የሚያደርገው። ልጠይቀው ብለህ ስታነሳ የሆነ ነገር ግን አንድ ሁለት ብለህ የምጠቅሰው ነገር አይኖርም። እንዳልኩ የሄድኩት ስለሚፈቅድልኝ ነው ህጉ ይላል፣ ይፈቅድለታል። ህጉ ሲቀረጽ ችግርም ያለበት ይመስለኛል። እና እስቲ እንግዲህ ሂድበት፣ አንተ ደግሞ አስረግጠ ሂድበት።
አስረግጠህ ሂድበት ነው። አይ ምን አለ መሰለህ፣ አሁን ከመጨረሻው ልነሳለህና ከዛ ወደ ሌሎቹ እንገባለን። ህግ ስላስቀመጥክ ህጉ ይደግፈኛል ብለህ ብቻ አይደለም። በሌላው ዓለም ላይ እኮ normally ሰዎች ራሳቸው resign ያደርጋሉ።
Morally ታዲያስ?
አዎ ገብቶሃል አይደለ? አሁን እዚህ ጋር ሰውየው ለሀብት ነው እንዳትለው፣ ሀብት የትረፈ ምንድን ነው ያለው ሰው ነው። በጣም ጥሩ ህይወት ያለው ሰው ነው። ሰውየው እንደ ፌዴሬሽን የቀረው እንግዲህ የብይ ጨዋታ፣ የሲዞ፣ የአባሮሽ ኮሚቴ ፕሬዚዳንት ካልሆንኩ ካላለ በስተቀር ያልሞከረው ነገር የለም። አሮ ነው። እኔ እንግዲህ የሆነ የአእምሮ ችግር አለበት እንደው ከይቅርታ ጋር ባይባልም እንደዚህ አይነት ነገሮች ለመሰለ ሙያን በሙያተኛ ሲሆን even እኮ ሙያ በሙያተኛ እንኳ ሆኖ እነ ደራርቱን እኮ እያየን እኮ ነው። ሙያተኛ ነች ተብላ እንዲህ በፊት እነ የኢትዮጵያ አትሌቲክስ ፌዴሬሽን እነ ዱቤ ጅሎ በነበሩበት ሰዓት፣ ረዥም ዓመት እንግዲህ የያዘው እሱ ነው። እነ ዱቤ ጅሎ ማለት እነ ደራርቱ እና ኃይሌ ሯጭ በነበሩበት ይሄ ብሔራዊ ቡድን በሚባልበት ሰዓት ላይ፣ እነ ወልደ መስቀል ኮስትሬ የብሔራዊ ቡድኑ አሰልጣኝ በሚባልበት ሰዓት ላይ ማለት ነው። እና professional እንኳ የሆኑ ሰዎች፣ ሯጭ የሆኑ ሰዎች ችግሩን ያውቁታል፣ ይረዱታል። በዛ ሰዓትም እኮ ችግሮች ነበሩ፣ ገብቶሃል። እኔ ሳልሰለፍ እከሌ ተሰለፈች የሚለው ነገሮች ሁላ እኮ ነበሩ። ግን ከዛ በዛ ሰዓት ከውጤት ጋር ስለነበረ እንደዛም ሆኖ ያህን ቦታ እኮ ይዘውት አየናት እኮ በደራርቱን።
አዎ፣ ሙያተኛ ሯጭ ስለነበርክ እኮ ስልጠና ከሌለ አይደለም።
ትችላለህ ማለት
በዚህ ላይ ሳንዘለው እንዳልረሳው ብዬ ነው። ጠየቀው ቴዲ፣ ይሄን ቦታ ለመያዝ ምንድን ነው የሙያ ምንድን ነው እንትን ያረክበትን እስቲ ንገረን አለው። እዚህ ቦታ ላይ ሊያበቃህ የሚችለው ምን አይነት ስልጠና ወስደሃል? ምን አይነት qualification አለህ እዚህ ቦታ ላይ ለመሆን? እዚህ ቦታ ላይ ለመሆን ህጉ ምንም አይነት qualification አይጠይቅም አለ። እኔ እኮ ህጉ ነው ችግር ያለበት ባይ ነኝ። ይሄ ኮሚቴው የተቋቋመበት ህጉ ገብተዋል። እሱ ላይ በጣም ከባድ ክፍተት ችግር አለ። የማይጠይቅ ከሆነ ማንም እየመጣ ሊቀመጥበት ነው ማለት ነው። ለምሳሌ የኳስ አሰልጣኝ ለመሆን ኳስ ተጫዋች ስለነበርክ ብቻ አሰልጣኝ እኮ አትሆንም። በተለይ professionalism ትማራለህ እኮ፣ ገብቶሃል።
ያ ሁሉም ነገር ላይ ያስፈልጋል እኮ ቢኒ። ይኸውልህ አሁን ምን መሰለህ፣ እንዳልከው ሰውየው ህጉን በደንብ exercise አድርጎበታል ለእኔ እስከሚገባኝ ጊዜ ድረስ። ግን ህዝብን ለምን ትንቃለህ?
እሱ ነው በቃ እናደደኝ እኮ እሱ ነው ንቀቱ።
ማለት ከማን ጋር ነው እየተጋባ ያለ? ህዝብ ውረድ ካለ ምን ስለሆንክ ነው የማትወርደው?
አልመረጠኝም ህዝብ።
እንዴ?
ቦርዱ ነው የሚለው።
አንድ ጥያቄ ልንገርህ። ለምሳሌ ያህል የየክልል የስፖርት ኮሚሽን የስፖርት ጽህፈት ቤት ወይ ቢሮ ኃላፊዎች ናቸው አለ፣ በብር ነው የያዛቸው of course።
አዎ፣ በጣም ፈንድ ያደርጋል አሉ።
በጣም ያደርጋል። ግን አንድ ነገር ማሰብ ያለብን የየቢሮ ወይም ደግሞ የየክልል ተጠሪዎች ለማን ነው ተጠሪነታቸው? ለህዝብ አይደለ እንዴ? ህዝብን ለማገልገል ነው አይደለ? ይሄ ሰውዬ ውጤት መጣም አልመጣም ኢትዮጵያ ውጤት አጣች ውጤት አገኘች ነው እንጂ የሚባለው አሸብር አገኘ አላገኘ አይደለም የሚባለው።
አሸብር
ለምንድን ነው ህዝብን
ለዚህ መልስ ሰጠ። አሁን እኮ ይኸውልህ መልሶቹ ይኸውልህ ህጉን ይዞታል እንምልህ ለዚህ ሲሰጥ እንደዚህ ልክ አሁን የምታነሳውን ጥያቄ አንስቶለታል። ለዚህ መልስ የሰጠው እኔ አትሌቶቹ ውጤት በማጣታቸውና በማግኘታቸው ተጠያቂ አልሆንም። እኔ አምጥቶ አትሌቲክስ ፌዴሬሽኑ የሰጠኝን የኦሎምፒክ ኮሚቴው እነዚህም በዚህ ሜትር እነዚህም በዚህ ሜትር አወዳደር ተብሎ የተሰጠኝን ይዤ መሄድ ብቻ ነው የኔ ስራ። ውጤት በመምጣቱና ባለመምጣቱ እኔ ተጠያቂ አይደለሁም ነው የሚለው። ህጉን ይጠቀምበታል የምልህ ለዚህ እኮ ነው። አሁን ልጠይቀው እንዴት ውጤት አልመጣም ስትለው እንዴ መጠየቅ ያለብህ አትሌቲክስ ፌዴሬሽኑን ነው፣ አሰልጣኞቹን ነው፣ እዛ ያለውን ነው እንጂ እኔ እኮ ሰዎቹን ይዤ ሄጄ እዛ ማሳተፍ ነው ስራዬ፣ በውጤቱ እኔ ልጠየቅ አይገባም ይላል።
Of course በአንድ በኩልም ይኸውልህ
ግን ጣልቃ ደግሞ ይገባሉ።
አዎ ይኸውልህ አሁን እኮ ምን መሰለህ ችግሩ ምንድን ነው ታውቃለህ?
ይሄ እኮ ነው ችግሩ።
ኮሚቴ ሄደ። ያ ሁላ ኮሚቴ ሄደው በማን ፈቃደኝነት ነው?
ማለት አልገባኝም።
ለምሳሌ ያህል እሺ ከሯጮች ውጪ ተግበስብሶ ሄደውን ሰው አይተኸዋል። የገዛ ጸሐፊው እንኳ አልቀረችም። አንድ ጽሁፍ እንደውም አይቼ ነበረ። ማንም ቢሮ ምንድን ነው የኦሎምፒክ እና የአትሌቲክስ ጽሕፈት ቤት ቢሮ የት ነው? አይ ምን ልትሰራ ሄጄ ልጠይቅ። አይ ብትሄድ ማንንም አታገኝም ከዛ ከጥበቃው በስተቀር።
ሄደዋል እንዳለ አይደል?
አዎ፣ አዎ። ጸሐፊ ሳትቀር የእሱ ጸሐፊ ሄዳለች። ገብቶሃል አይደለ? እንዴ እያየን እኮ ነው ጋዜጠኞች እዛ ሆነው ለሱ በምን ያህል ደረጃ ሲቆረቆሩ እንደነበሩ።
እኮ አሁን ይኸውልህ ችግሩ እኮ ክፍተት አለበት እኮ አዎ፣ ለምን መሄድ አይችሉም የሚባልበት ህግ አለ ወይ ነው አሁን ይሄ ገብቶሃል?
አዎ፣ ህጉ ነው። አዎ ይኸውልህ አንድ ነገር ልንገርህ። ኦሎምፒክ ኮሚቴ I mean IOC የሚባለው International Olympic ኮሚቴ የሚባለው ማለት ነው። Like ፕሮግራሙ በሚዘጋጅበት ሰዓት ላይ አንተ ታሳውቃለህ ልዑካን ቡድንን የሚሰጥህ ኮታ አለ። ከዛ በላይ እስቲ ሌላውን ተው ቢኒ፣ በምን ያህል ዲሲፕሊን ነው የተወዳደርነው?
እኔ እንጃ በቁጥር።
ቁጥሩን ተው፣ በአይነቶች እንደ ቁጥሩን ተውና አትሌቲክስ እና
እኮ አይነቱን እኮ ስንት እንደሆነ ሩጫ ነው። አትሌቲክስ ላይ ሩጫ አለን።
ሌላ?
ያው ሩጫ ውስጥ ያው ብዙ የተለያየ ርቀት እንዳለ ሆኖ
አዎ እሱ ተው፣ አትሌቲክስ ዲሲፕሊን ነው ራሱን ይችላል።
ሌላ ምን
ዋና።
እንዴ ሮቢ እንትና ሄዳ ነበር እንዴ?
ሴት አንድ ለች ያው ማጣሪያ እንትን አላለችም። ሌላው ቦክስ ተብሎ ነበረ። ቦክስም ምንድን ነው የተፈጠረው? ሌላ
ጦር ግን ይሻለን ነው። ጦር ጎበዞች ነን። ጦር።
ምን አይነት ጦር ነው? አዎ ጦር ካልክ እንደውም በጣም ከዚህ ጋር የማገናኘው ነገር አለ። ፓኪስታናዊ ነው record world record ን የሰበረው እና የእሱን ህይወት ከ2 ሚሊዮን ብር ጋር አገናኝቼ ያወራልሃል። ዋና ቦክሱ ላይ የሌላ ሀገር ነበረ ምንድነው አፍሪካን ወክሎ ሊወዳደር ነበር። አፍሪካን ወክሎ ስለ ሌሎቹ አላቀረቡም በዚህ ዲሲፕሊን እና ያኛው ቀረ። ኢትዮጵያዊ ሲባል እንግሊዝ ገብቶ ቀርቶ ነበረና like ሁሉ ነገር ከተላከለ በኋላ ነው ጥገኝነት ጠይቆ ስለሆነ ብቻ አልሄድም። Anyways የተወዳደርነው በአትሌቲክስ እና በዋና ነው። ከዚህ በፊት አንዴ ከሲድኒ በኋላ መሰለኝ ከሲድኒ ኦሎምፒክ በኋላ በነበረው ምንድነው ኦሎምፒክ ላይ ኃይሌ ጥያቄ ተጠይቆ ነበረ። ምንድነው እሱ ያለውን አስተያየቱ ነገር ሰዎች እባካችሁ ህዝቡ ማየት ያለበት አንድ ሁለት ሶስት ወርቅ አራት ብር ሁለት ነሐስ መጣ እያለ ነው የሚቆጥረው። No እሱን አይደለም ማየት ያለብን። እኔ ስጋቴና መታየት ያለበት በምን ያህል ዲሲፕሊን በምን አይነት ስፖርቶች ምን ያህል ብር፣ ምን ያህል ወርቅ፣ ምን ያህል ነሐስ መጣ የሚለውን ነው መታየት ያለብን። እዛው አትሌቲክሱ ላይ ከአትሌቲክሱም ደግሞ የሚታወቁት ማራቶን 10 ሺህ 5 ሺህ በሴቶችና በወንዶች በዛ ላይ ደግሞ በምናውቃቸው አትሌቶች ገብቷል አይደል? አሁን ኬንያ ላይ ካየ ፊቶች አዳዲስ ነው የምታየው። በየጊዜው አዳዲስ በጣም ተተኪ ታያለህ። በጣም ተተኪ ታያለህ። እኛ ጋስ በፊት ላይ እንግዲህ ከነ ደራርቱም ከነ ኃይሌም ጀመረ ሁሌም እነሱ ነበሩ። ከዚ የእነሱ ተከታዮች እነ ቀነኒሳ፣ እነ ስለሺ፣ እነ መሰረት ደፋር፣ የዲባባ ቤተሰብ እነ ጥሩነሽ፣ እነ መሰረት ጥሩነሽ ዲባባ፣ እጅጋየሁ ዲባባ ምናምን ነበሩ። ከዛ ውጭ አታይም። አዳዲሶች ሲመጡ የሚመቱበት እንግዲህ የአሁኑ ኦሎምፒክ በጣም ብዙ ችግር የነበረበት ደራርቱ ትወዳደሪያለሽ ብላ ወስዳት ሳትወዳደር የቀረች
ታዲያስ
ካምፕ ላይ ገብተው አሰልጣኞች እንዲመለሱ የተደረጉት።
እሱንም ህጉ አለ አለ። ይኸውልህ ምንድን ነው የሚለው መሰለህ እኮ በዛው ለምን እንደሆነ መልስ እየሰጠንበት እንድንሄድ ብዬ ነው እሱ የሰጠው መልስ። የኦሎምፒክ ቆይታውን ጊዜ የ duration ኑን አበላቸውን ሙሉ ተሰጥቷቸዋል።
ጥያቄው አይደለም ሰው እሺ፣ አንተ ገብቶኛል።
አዎ፣ ያለው ነው የምነግርህ መልስ። ሙሉ እስከሚቆዩበት ቀን ብቻ እንኳን ሳይሆን እስከ መጨረሻው የሚሆነው አበላቸው ተሰጥቷቸዋል አላቸው።
ከዛ ውድድር ሲጨርሱ ግን ህጉ እንዲመልሱ ያዛል።
እሺ፣ ሌላ እኮ የኮሚቴ አባልስ?
መጨረስ አይጠበቅበትም።
የሌላ ኮሚቴ አባልስ?
እ?
ትላንትና ፎቶ አላየንም እንዴ? ያሁን 16 ሳንጫ ለምን?
እነሱማ አይመለሱም። እነሱማ አይመለሱም። እነሱማ ልኡካን ናቸዋ።
የትኛው ልኡካን ለእንዴ የሄዱት እኮ ይኸውልህ እኮ ቢኒ
ተወዳድሮ እኮ እኔ እኮ እየተከራከርኩ አይደለም፣ ልክ አይደለም እኮ፣ ግን የሰጠው መልስ ነው የምነግርህ። እነሱ አይመለሱም። አትሌቱ ግን ውድድሩን ከጨረሰ በኋላ ብሩን ይዞ ይመለስ።
እስኪ ከሞራል አንጻር ስለ ህጉን እናውጣው። ህጉማ completely wrong ነው።
እኮ በቃ እሱን እኮ ነው።
Completely wrong ነው። ገብቶሃል አይደለ? እሱ በልኩ አድርጎ ሰፍቶታል። እንዳይጠባው እንዳይሰፋው አድርጎ በልኩ ሰፍቶታል። ገብቶሃል አይደለ?
እኔ ህጉ ነው ክፍተት ያለበት፣ በጣም ክፍተት።
ህጉ ይኸውልህ፣ እሱማ ይኸውልህ እኮ ያውቀዋል። በቃ ተጫወተ ጨዋታው። ገብቶሃል አይደለ? እንዴት ነው ወደ አሜሪካ ትኬት ቆርጠሃል ይባላል ምናምን። ማን ወደ ሀገሬ ነው የሚሄደው። ከዚህ በፊት የባለፈው ላይ ምንድን ነው ያደረገው? አትሌቶች እንዲሄዱ ተደረገ። ወደ ሀገር ሊመለሱ ሲሉ ኤርፖርት ላይ እዛ እያሉ የቶኪዮ ላይ በጣም ሰግተው ነበረ። ሀገር ውስጥ ሊጠብቃቸው የሚችለውን ነገር በጣም ይሰሙ ነበረ። እንደውም በተወሰነ መልኩ ሰላማዊ ሰልፍ ተወጥቶ ነበረ። ትንሽ ሰው ዝናብ መጣ በተና ምናምናም ነገር በጣም ተጠብቆ በጣም ተፈርቶ ምናምናም ነገር በቃ ምንድነው አትሌቶች እንደበደባለን ምናምናም ነገር ብለው ነበር። በዛ ላይ ኤርፖርት ላይ ሰውየው አብሯቸው አልነበረም።
Okay፣ ቀሳ ቀዝቅዞ ነው የመጣው።
ያ ገብቶሃል አይደል?
አሁን ናቀና ናቀው።
በቃ ከዛ በአሁኑ እንዴ የአሁን ሁላ ተነስቶ ነበር። ለምንድን ነው የሚሄደው?
ምን መደብደብ ምናምን ሳይሆን ተቃውሞ ግን ይጠብቅሃል፣ ያስፈራል። ያን ፊት ማየት አይደል?
አንተም አይምሮ ካለ የሰዎችን ፊት የሚጠብቅህን ማሰብ እኮ አይጠበቅብህም። ቀጥታ ያመጣ ውጤት ለዚህ ህዝብ አይመጥንም ብለህ በራስ መወሰን ነው ያለብህ። ገብቶሃል አይደለ? ሌላው ደግሞ እንግዲህ አትሌቶች ይሄ ሲራቡ የነበሩት አሰልጣኞች እንዲመለሱ የተደረጉት አንዲት አትሌት ሶስት ዲሲፕሊን ላይ እንድትሮጥ ማድረግ ልክ ምንድነው?
ገደሏት።
ገድሏት አይደለም፣ እሷም ችግር አለባት።
እንዴት?
Just ነጭ ነጯ እናውራ።
እኮ እንዴ ትክክል።
ያ ይኸውልህ አትሌት እንደሌለን ገብቶሃል። አየን እኮ በማራቶን አንዱ ለአንዱ ሲለቅለት።
አዎ፣ ግን የሚኒማ ችግር አለባቸው አለ እኮ አትሌቶቹ። የሚኒማ አሁን ይኸውልህ እዛ ለመሳተፍ የምትጠየቀው እንትን አለ አይደል? እሱ ያለውን እኮ ነው እኔ አሁን የምነግርህ።
አይደለም።
ገባህ?
አይ ተመልካቾች በጣም ማለት 2 ሚሊዮን ብርማ አታሸብረን እንጂ አንተም እንዴ።
ከአሸብር ጋር ነው እዚህ የተቀመጥኩት። እሱ የሚሰጠው መልስ እኮ ነው የነገርኩህ። ቁጭ ብዬ ስላየሁት ነው። የሚሰጠው መልስ ምንድን ነው? የአትሌቶችም ራሱ ሚኒማ አሟልተው የሚጓዙ አትሌቶችም እጥረት ነበረብን።
ቢኒ አለ ጥያቄ እሺ፣ አለ አይደለም እንዴ?
አለ ነው። ልክ ነው አለ አይደለም?
ተጠባባቂ ብለህ እኮ ትወስዳለህ አይደለ?
እኮ የተወሰዱትማ ይኸው ለቆለት ሆን ብሎ ነው ደግሞ የለቀቀለት እኮ።
ኔ ያኛውን እሱም ብቻ አይደለም፣ እሱማ ሰራ እኮ። ገብቷል አይደለ? ሌሎቹ ተጠባባቂ ተብለው ሲሄዱ እኮ ሚኒማውን ስላሟሉ አሁን እኮ ይኸውልህ
እንኳን ተጠባባቂ ዋናው አመች አስገቧት እንትን ያላትን።
አሁን ይኸውልህ ስለ ጉዳፍ ጸጋይ እናውራ፣ ስም በስም እየጠራ ገብቷል። ያ ሁሉም እያየው የተቃውሞ ስለሆነ በሶስት ዲሲፕሊን የተወዳደረችው ሊያውም 5000 ማጣሪያ ያለበትን ውድድር ሁላ አንዳንድ ጊዜ እድሉን ስላገኘ ወይም ደግሞ ተወዳደር ስለተባልክ ብቻ ሳይሆን አንተም በራስህ አቅምህን አውቀህ አንዱ ዲሲፕሊን ላይ ብቻ መስራት አለብህ። እንዴ የበፊቶቹ እኮ እናያውቃቸዋለን። እነ መሰረት ደፋር 5000 እኮ ነው በጣም እንደው 10,000 እኮ እንደውም ብዙም 5000 ላይ ገብቶሃል።
5 10።
ይሄ ለሀገር ክብር ነው። ገብቶሃል አይደለ? የግልህ ላይ Risk ህን ወስደህ የግልህ ውድድር ስለሆነ መብትህ ነው የትኛውንም ዲሲፕሊን የመሮጥ።
gap የለውም። መብትህ
ይሄ ግን የሀገር ክብር ነው። ሌሎች ሯጮች አሉ። ይሄ እንደ ማራቶን ላይ እኮ አየን እኮ ለቆለት።
አሉ አላሳተፏቸውም። እድል ማሰጣቸው ሲጀመር።
አዎ ይኸውልህ የመጀመሪያው አንደኛ ራሳቸው አትሌቶች በራሳቸው በቃ ታውቀዋለህ እኮ ውስጥን performance ህን የቱ ጋር ምን እንደሆንክ። ስለዚህ በዛ መሰረት መሄድ። ሁለተኛ ፌዴሬሽኑ ደራርቱን እኔ በጣም አንድ social media ላይ በጣም እንትን ስል የነበረው ነገር እንግዲህ ከይቅርታ ጋር ይቅርታ የሚያስፈልገው አይደለም። ደራርቱ እንደተወደደች እንደተከበረች መኖር ከፈለገች ትውረድ በቃ።
ጥፋት አለባት እንዴ? ጥፋት አለባት።
She's not ለዛ ቦታ ላይ ብቁ አይደለችም።
እሱን ካነሳ ደግሞ ስለ ኃይሌም still resign አላረገም። ኃይሌ ከአሸብር እኩል ተጠያቂ የሚሆን ሰው ነው። አንድ ሁለተኛ ብሔራዊ ቡድን የሚባለውን የበተነው ኃይሌ ነው ተብሏል። ይሄ የአንድነት መንፈሳቸውን እሱ ልክ ስልጣን በያዘ ጊዜ ምንድን ነው ያደረገው? እሱ የአትሌቱን ጉዳት ስለሚያውቅ ነው። እኔ እረዳዋለሁ። በዛ ነው የምረዳው እኔ።
አትሌቶች በብሔራዊ ቡድን ተይዘው በነበረ ጊዜ በጣም ጫና ሊኖርባቸው ይችላል። በዛ ሰዓት ገባ፣ በዛን ጊዜ በነበረው እሱ ያን ቦታ ሲይዝ ግን መጀመሪያ የሰራው ስራ ምንድን ነው? ብሔራዊ ቡድን የሚባል ነገር በትኖ በየግላቸው እንዲሰለጥኑ፣ በየግላቸው ውድድር እንዲሳተፉ እድሉን አመቻቸላቸው። አትሌቶቹን ለመጥቀም ሊሆን ይችላል፣ ጥሩ እኮ ሊሆን ይችላል። ገብተዋል። ስለዚህ ይሄ በህብረት ድሮ የምናየው የህብረት የአረንጓዴ ጎርፍ የተባልንበት System እኮ እኔ አይመለከተኝም፣ እኔ የኦሎምፒክ ኮሚቴ እንትን ነኝ እንጂ ይሄን መመለስ የምትችለው ደራርቱ ነበረች፣ እሷ ነበረች እኮ፣ ጥፋተኞች ናቸው ነው እኮ።
መመለስ አይቻልም ነበር? እኔ ወደ ሀይል አንሂድ ብዬ ነው።
እኮ የበተነው እሱ ነው፣ መነሻው እሱ ነው።
እኔ መበተን አይደለም።
የፍቅሩ ጉዳይ ነው፣ የውጤት ጉዳይ ላይ ሳይሆን።
እኔ የብሔራዊ ቡድን አሁን እኮ ይኸውልህ እኮ ችግር ያመጣው የብሔራዊ ቡድን የመሆን ያለመሆን ጉዳይ እኮ አይደለም።
Teamwork የለም፣ አይተዋወቁም እኮ፣ track ላይ የሚተያዩ ሯጮች አሉ እኮ ነው ያሉት።
እኮ። ስለዚህ ደራርቱ ነው የሚመለከተው።
እኮ እሷን ነው የሚመለከተው።
ገብቶሃል አይደል? እንዴ ምክትሏ እኮ የሆነው ገዛኸኝ አበራ እኮ ኧረ ችግር አለ እኮ ስላለ መግቢያ እኮ የተከለከለ ሰው እኮ ነው።
ታዲያስ?
ሊያውም ሌላ እኮ አይደለም፣ ምክትል የሆነው እኮ ገዛኸኝ አበራ። እንዴ እነ መሰረት ደፋር እኮ በግላቸው እኮ ነው ከፍለው ሲገቡ የነበሩት እኮ።
ታዲያ?
እንዴ አንተ መሰረት ደፋርን 5000 ሲሮጥ ከፊት ቆማ ብታይ የ5000 አንድ የ5000 ዲሲፕሊን ተወዳዳሪ ምን ያህል ሞራል
የጸሐፊዋን ቦታ እኮ ማለት ነው። አስብ እንግዲህ ለሀገር ስንት የሰራች ሴትዮ የጸሐፊዋን
መጽሐፊዋማ ትልቅ ስራ ነው ልተው እንጂ ቁጭ ብላ ትጽፋለች።
ቢሰጧት እኮ በክብር ሄደው ሞራል መስጠት ነበረባቸው ለእንትኖቹ።
አዎ፣ አይ። በቃ just ሞራል አይናገሩ፣ አይምከሩ። መሰረት ደፋርን የሚያህል ትልቅ አትሌት ፊት ለፊት ተቀምጣ ስታያት ያችው ተወዳዳሪ ምን አይነት ነገር ነው የሚሰማት? እሷ መሰረት ደፋር ያመጣችውን achievement ለመድገም ትፈልጋለች።
ሞራል በደንብ እንጂ።
ምንም ሳትናገር ስላየቻት ብቻ።
እንዴ በጣም እንጂ። ትልቅ ነገር ነው እንጂ በጣም።
ገብቶሃል አይደለ? እንዴ ኢትዮጵያ ውስጥ እኮ ትልልቅ legend ኦች እኮ አይከበሩም።
ኧረ ማቸኛ ሀገር ማን ያከብራቸው?
ትልቅ ባለውለታ ከዛ መጥቶልህ ለምን 2 ሚሊዮን ብር ብቻ ለእኔ ስድብ ነው ይልሃል። መጥቶ 2 ሚሊዮን ብር ሰጠኝ ብሎ።
እንመጣለታለን
ኧረ ዛሬ አንላቀቅም።
እንመጣበታለን እኮ።
አዎ፣ አለ መሰለህ ይሄ ቀልድ አይደለም። እኛ እንደ ኢትዮጵያ ብዙ ታሪካችን፣ ብዙ ስማችን ይሄ ትላንት ትልቅ ነበርን። አዎ፣ አሁን ላይ ግን ያለን ስማችን ጥሩ አይደለም። በረሃብ፣ በጦርነት፣ በችግር፣ በምናምን፣ በእርዳታ ነው የምታወቀው። አንድ ከዓለም እኩል የሚያሰልፈን ይሄ ኦሎምፒክ፣ ይሄ ሩጫ ነው።
አዎ፣ ሌላው የተነሳው ጥያቄ ምን መሰለ?
ልጠይቀኝ ነው እኔ።
እ? አዎ፣ አንተ እስቲ በዚህ ላይ ምን ትላለህ? የተነሳው ጥያቄ ምንድን ነው? ሁልጊዜ ያለንን ነገር ይዘን መቀጠል አይቻልም። ሌላውም ዓለም በጣም እየተዘጋጀ ነው። ድሮ የኛውን የነበረውን ሜዳሊያ በአሁኑ ጣሊያን ነው
አሜሪካ እነ ጣሊያን።
የወሳሰዱት እና ድሮ እንዴ መጨረሻ የሚወጡት ማለት ነው። ከኬንያ እና እኛ አልነበርን እኮ እንትን የምናደርገው።
የምስራቅ አፍሪካ ውድድር ነበር።
አዎ፣ የሚመስለው።
ኤርትራ ነበረች እና ዘረሰናይ ታደሰ።
ስለዚህ ሜዳሊያ ሁልጊዜ ለምንድን ነው እንደዚህ ነው የተባለው? ህዝቡ ለምንድን ነው ሁሌ ያንን የሚጠብቀው? ሌላውም ሀገር እኮ እየሰራበት ነው የሚሄደው። በነገራችን ላይ ኢትዮጵያ ውስጥ ነው መጥተው አብዛኞቹ training የሚያደርጉት።
I know፣ እነ ሞፋራን ጨምሮ።
ቦታውን ተብሎ በቦታው
እነ ሞፋራ ያ የ altitude ኡ ተስማሚ ነው።
አሁን የእንትኑ ራሱ ሲጠየቅ እዛ ነው training ያደረኩት ብሏል። አሁን ወርቅ የወሰደው የምን ሀገር ሯጭ ነበር? በእናትህ።
ይኸውልህ፣ እሺ፣
አሁን እዚህ ላይ ምን ትላለህ? ይሄ ልክ ትክክለኛ ምክንያት ይሆናል?
ማለት አይጠብቅ ነው።
ሌሎቹ አዎ አይጠብቅ ማለት ትክክለኛ እኛም መስራት አለብን እንጂ።
አሸብር ከሆን ይላል፣ አሸብር ምንም ይላል፣ እንዳፈርድ በሱ ምንም ይላል። ይኸውልህ ግን ዋናው መሰለህ የኢትዮጵያ ሕዝብ እኮ የፈለገው አንድ ሰውየው ችግር ካሌለበት በስተቀር ማለት ነው፣ ሰው ያለህን ነገር አስጠብቀህ ትሄዳለህ እንጂ ያለህን ነገር ታጣለህ።
እሱ ነው እንድትል።
ሌሎቹ የሌላቸውን ለማምጣት ነው የመጡት።
እና መጡት ደግሞ።
አመጡት። እንዴት አንተ ወደኋላ ትሄዳለህ?
እሱ እኮ ነው ማሻሻል።
እንደውም መሆን ያለብህ ይኸኛውን እኮ secure አድርገህ ሌሎች አዳዲስ ስፖርቶች መጨመር ነው።
አዳዲስ ላይ
ይሄ ህዝብ እኮ ያለመደውን ነገር እኮ አልጠየቀህም። እስቲ በየኦሎምፒኮች ላይ ካየህ የህዝቡ ጥያቄ ለምን ሌላ ስፖርት አንወዳደርም እኮ አይደለም።
ያለችንን አምጡልን ነው።
That's it። እንዴ ይሄ ህዝብ እኮ ሁለተኛ መውጣቱ እኮ እንደ ክብር እኮ አንቆጥሮ። እንዴ ውድድሮች ላይ ሁለተኛ ወጣ። የሆነ ሰዓት እንደውም እኮ እስከምን ድረስ ገብተን ነበረ። ከ1 እስከ 3 ካልወጣን ይደብረናል።
የደብረ ጎርፍ እየተባለ።
አረንጓዴ ጎርፍ። ሌላው የሆነ ከ1 እስከ 3ም ደግሞ ሆኖ ጭቅጭቃችን ምን ነበረ? እንዴ እከሊትን ለምን እከሊትን ቀደመቻት? እንዴት?
ደራርቱ ማነች?
ትልቅ ሯጭ ስለሆነ እድል ለምን አልሰጧቸውም?
እድል ለምን አልሰጠችውም? እንዴት አሰፋ መዝገቡ ኃይሌን ቀደመው? እንዴት ስለሺ ቀነኒሳን ደራርቱን ምናምናም ነገር ብርሃን አዳሪ
እንደምናሸንፍ እርግጠኛ ሆነን ቅድድማቸውን ግን ይከባበሩ አይነት ነገር።
That's it። እስከዛ እኮ ተደርሶ ጭቅጭቁ የሆነ ሰዓት አስታውሳለሁ። እኔ ራሱ ስጨቃጨቅ ነበር ማለት እንዲህም ሰው እኮ ዋናው ነገር ከ1 እስከ 3 secure ያርጉት፣ ከዛ በኋላ ግን የግል ውድድር ያርጉት፣ it's okay ነበር። አሁንስ አባት የለም።
የለም። ይሄን ያልኩ ብሔራዊ ቡድን የመበተኑ ይኸውልህ አንዱ ውጤት ይሄ ነው። ፍቅር የለም፣ የ teamwork የለም።
Teamwork አሁን ይኸውልህ የብዙ ነገር factor ኦች ናቸው።
የለም።
አሁን ውጤት ማጣት ስንለው እንግዲህ አሁን አንድ ትልቁ ያልከው አብሮ የመሰልጠን፣ አብዛኞቹ እኮ አትሌቶች የሴቶች especially በባሎቻቸው ነው የሚሰለጥኑት፣ እያየነው ነው። ገብቶሃል አይደለ?
አለ ሰመረ ምን አለ መሰለህ፣ እስቲ ባል ከሆነ የሚያሰለጥነው አለ training ላይ አሰልጣኝ ጨካኝ መሆን አለበት። ገብቶሃል አይደል?
Course.
ስትዳከም ዳይ እንዳትቆሚ ምናምን ምናምን ብሎ እንትን ያደርጋል አይደል? ባል ነው አስበው። አሁን እንደዚህ የኔ ፍቅር በቃ አረፍ በይ ነው የሚለው።
ፍቅር ዋጠማሽ ፍቅር በቃ።
አይሆንም። እንደዛ ነው ያለው። እውነቱ ነው።
ተዋይስ እኮ አለ።
ስታስበው ትክክልም የሚመስል ነገር አለ ማለት በደንብ ጨክነህ እንትን አታስደርግም። ገብቶሃል?
አዎ፣ ግን ይኸውልህ አሁን እሺ ባሎቻቸው የሚሆኑ እኮ አሁን የበፊቱ structure ካየኸው ወልደ መስቀል ኮስትር ያሉ የብሔራዊ ቡድን ዋና አሰልጣኝ፣ ከዛ በኋላስ የየዲሲፕሊኑ ደግሞ አሰልጣኞች አሉ።
ሆኖ ውጤት ቢመጣ ችግር ነው። አልመጣም።
በማን ስር? በወልደ መስቀል ኮስትሬ ስር አሰልጣኞች አሉ። ገብቶሃል አይደለ? እነዛ ሰዎች አሁን ያልከው ነገር አሪፍ ነገር ነው። ብሔራዊ ቡድን ሲሆን ብሔራዊ አሰልጣኝ ዋና አሰልጣኝ ይኖራል። ከዛ ቀጥሎ እነዛ ተጠሪነታቸው ለዋና አሰልጣኝ ይሆንና የየዲሲፕሊኑ አሰልጣኝ ይኖራል። ከዛ በኋላ አብሮ የመሰልጠኝ እኔ አሁን የግራ የሚገባኝ ነገር አንድ ላይ ተዋወቁ የሚባለው ነገር like ሆቴል ከተቀመጡ በኋላ እኮ አብሮ እኮ ነው የሚሰለጥኑት።
የት እዛ ከሄዱ በኋላ ነው?
No። ከዛ በኋላ እዛማ ስልጠና የለም፣ በቃ ውድድር ነው።
አዎ ይኸውልህ ይሄ የመጡበት ይኸውልህ ውጤቱ ታዲያ ውጤቱ እኮ ያቺ አጭር ጊዜ የሚገቡባት አይደለችም።
እዚህ ኢትዮጵያ
ለ2 ዓመት ለ3 ዓመት እኮ ነው የሚዘጋጁት። ለኦሎምፒክ እኮ የ3 ዓመት ዝግጅት አለው። በዛ ውስጥ አንዱ ሌላው የአሰልጣኞቹ የየራሳቸው ደግሞ ስልት አለ። አንድ አይነት ስልት አይሰለጥኑ። ይኸውልህ የአሯሯጥ ስልታቸው።
እሱማ ያ
ስለዚህ ትራኩ ላይ ሲገቡ ይዘው የመጡት የተለያየ ስትራቴጂ ስለሆነ መናበብ አይችሉም።
ያ መሰረት ስትልም የሰማሁት ነገር ነበረ ባለፈው፣ ለኢቲቪ ተንታኝ ነበረች እዛው ፓሪስ ሆና እና በየግል አሰልጣኝ የሚባለው ነገር ላይ ለምሳሌ ያህል የየግል አሰልጣኝ ቴክኒክና ታክቲክ በግሏ ነው የሚሰጣት። ይሄኛውን እንደዚህ እንደዚህ አድርጊ አሁን ስትናገር ነበር የቡድን አሰራር ላይ አወጣጥ ምናምን ነገር ላይ፣ ምክንያቱም እንደ ይቺ ማነች ለሆላንድ የሮጠችው ሲፋን ብቻዋን ሆና ከኋላ እንዲተነስታ ወደፊት ስትመጣ እንደነበረ፣ ኬንያን እንዴት ጣሊያኖቹ እንዴት እንደሚመጡ እንደነበረ ስትዘረዝር ነበር እና የቡድን ስራ ትልቅ ነገር አለው።
አዎ፣ በጣም አለው እንጂ።
ትንፋሽ እንትን አትልም። ሁለተኛ ትልቁ ችግር ብለው ስጠቅስ የነበረችው የትና መቼ መውጣት እንዳለባቸው ሲያውቁት አልነበረም። ማለት ይሄኛው እኛ እኔ ያልኩት ሳይሆን መሰረት ደፋር፣ ምክንያቱም technical ነገር እኛ አናውቅም፣ እሷ ነች የምታውቀው።
ታውቀዋለች እሷ።
እና የቱ ጋር ችግራቸው የነበረው ከየቱ ጀምሮ መውጣት እንደነበረባቸው timing ኣቸውን ስላላወቁ ስለነበረ ነው። ከበፊቱም ጀምሮ የነበረ ነገር ነበር። በተወሰነ እዚህ ጋር ነበር መውጣት የነበረበት፣ እዚህ ጋር ነበር የሚባለው ነገር እና እንደ አጠቃላይ ብሔራዊ ስሜት የለም፣ ሀገራዊ ስሜት ጠፍቷል።
በቃ ሞቷል። ሞቷል።
ያ ለዛ ማሳያው ትላንትና ላይ ተነስቶ ርዕሰ ብሔሯ ፕሬዚዳንቷ በነበሩበት ቦታ ላይ 2 ሚሊዮን ብር
አይመጥነኝም።
ለነገሩ ላይ መጥነው ይችላል። ኪሱን የሚያውቀው እሱ ነው።
አዎ፣ ተብሏል።
ምክንያቱም እንግዲህ የ2 ቀን ወጪው ሊሆን ይችላል 2 ሚሊዮን ብር እና
ምንድን ነው አንድ አባባል ያየሁት፣ የፈረስ ልትገዛ ገበያ ብትሄድ ነው ያለው እና ፈረስ ልትገዛ ብትሄድ ሸርፏል አልሸረፈም አቅሙ ምን ያክል ነው ምናምን የሚለውን አንተ ስለሆንክ የምትገዛው ሁሉን ነገር check ታደርጋለህ። እኔ ግን ባመጣልህ፣ ስጦታ ባመጣልህ ግን አታረግም። መቀበል ግዴታ ነው።
ምንም ይሁን።
ስጦታ ነው። ይሄ ስጦታ ነው። አንድ ከዚህ በፊት ታስታውሳለህ፣ በባላገሩ አይደል ዛሬ እንደውም reaction ቪዲዮ ላይ ራሱ እያነሳሁት ነበር። ባላገሩ አይደል ላይ ሁለተኛ ወጥቶ 200,000 ብር እነዛን የሚያካክሉ legend አርቲስቶች በቆሙበት አልቀበልም ብሎ ጥሏቸው ወጣ ብለን እንዴት ነው ያብጠለጠልነው?
ኧረ ማረን ያስበላል።
አየህ እንዴት እየባሰ ነገሮች እንደሚሄዱ።
የመጥፎ ነገር ልምምድ።
አዎ፣ እየባሰ እንደሚሄድ። አሁን ይሄ መጣና ርዕሰ ብሔሯ ባሉበት ማለት አገር በቃ ኢትዮጵያ ቆመች እንደማለት እኮ ነው። በቃ ይሄ እኮ ከአገሩ የተበረከተለት ስጦታ ነው።
ትልቅ ስጦታ ነው።
ምንም ይሁን ምንም ይሁን ገባ መቀበል።
ባይሰጠውስ?
እኔ ደግሞ ያናደደኝ part ሲገባ የሰጠው interview እና እዛ ጋር act ያደረገው ነው። እምባ እኮ እምባ እኮ እያወረደ እምባ እያለቀሰ የኢትዮጵያ ሕዝብ እንኳን ደስ ያለ አልለውም፣ አስቀይመነዋል፣ ይቅርታ መጠየቅ ነው ያለብን።
ጠዋትና ማታ። መጠየቅ አለብን። እንዲሁም ያው ሁሉንም አሰልጣኞች ወክዬ ነው ያለው ባልወከለበት ቦታ ላይ።
ወክዬ እንደዚህ ብሎ አልቅሶ እምባ ወርዶ ማታ እዛ ሽልማት ላይ እንደዚህ አይነት ነገር በጣም የሚያሳፍር እንዲለፍተን እኮ ነው ያለው።
ማን ነው ጠቅላይ ሚኒስትሩ ግን ቢሆን እንደዚህ ይለው ነበር?
ይሄ ነው የሚገባ ነው። እም?
ጠቅላይ ሚኒስትሩም ቢሆን እንደዚህ ይለው ነበረ? ትክክለኛ፣ አይ የቀልድ ሳይሆን ትክክለኛ ጥያቄ ነው የጠየቅኩ።
ምናልባት ላይል ይችላል።
አይ just እኔ ትክክለኛ ስሜት ነው የጠየቅኩ።
ላይል ይችላል። እኮ ላይል ይችላል።
ላይል ይችላል ሳይሆን
አላሰብኩትም። አሁን አንድ ስትለኝ ላይል ይችላል ነው ብሎ
አይ ይችላል ሳይሆን አይልም።
እ?
አይልም ፈጽሞ አይልም።
ላይል ይችላል። እኔ እንጃ።
እኔ አሁን ይኸውልህ
ካለበት እንደዚህ የእውቀት ማነስ ምናልባት ሊል
የእውቀት ማነስ አይደለም። አንድ ነገር ልንገርህ፣ nowadays የማን አለብኝነት የተረኝነት ጉዳይ አለ። ገብቶሃል አይደለ?
ቆይ ስርዓት ቆይ እኮ እሱ ጋማ እሱ አሁን ስነ ስርዓቱን ነው እኮ አሁን።
ስርዓትና just አሁን እንመጣለን። ስነ ስርዓት ማለት ለመሰለ
እውቀት ስለ እውቀት ሳይሆን ስርዓት አልባኛ ስለሆነ እንዴ ተረጋግቶም እኮ ደገመው እኮ አልቀበልም እያለ።
እኔ ተረጋግቶ ግን ያለው ምንድን ነው? ህዝቡና ፕሬዚዳንቷን ይቅርታ ጠይቃለሁ እንጂ ስፖርት ሚኒስትርን እንትን አይደለም።
ገነጠለ።
እንደውም 7 ሚሊዮን ከኢትዮጵያ መንግስት።
ሽልማቱ ከየት ነው ወጪ የሚሆነው? እኮ ማለት ሸላሚው ግን ከማን ነው?
ከህዝቡ ታክስ ከፋይ።
እሱ ገብቶኛል። ገንዘቡማ ከየት ያመጣል?
That's it.
ልልህ የፈለግኩት ይሄ የተበረከተልህ ገንዘብ ከስፖርት ፌዴሬሽን ተብሎ ነው የሚሰጠው ወይስ ከኢትዮጵያ መንግስት ተብሎ ነው?
አለ፣ ከኢትዮጵያ መንግስት ከኢትዮጵያ መንግስት ነው።
ታዲያ ይሄ እኮ አገርን ነው አገር ቆማ የምትሰጥህን ስጦታ መናቅ ማለት ነው።
ያለ መሰለ ይህን እያልኩ ያለሁትኝ ፕሬዚዳንቷ ነች፣ ፕሬዚዳንቷ ናቸው፣ ይቅርታ፣ እሳቸው ናቸው እንግዲህ የሀገሪቱ ርዕሰ ብሔር ስለሆኑ ለብሔራዊ ቡድኑ ሽኝት የሚያደርጋሉ፣ አቀባበል የሚያደርጋሉ። ሲሸኙ ባንዲራ ይሰጣሉ። ሀገርን ወክለው እንዲሄዱ ስማችንን አስጠሩ ከፍ አድርጉ ብለው ሲመለሱ ደግሞ ለሰሩት ትልቅ ጀግንነት እናመሰግናችኋለን፣ ማበረታቻ ለነገው ደግሞ ስንቅ ይሆናል። By the way ስጦታ የመስጠት ግዴታ የለባቸው እንደ መንግስት ማለት ነው፣ እዚህ ላይ ማለት ነው። ገብቶሃል አይደለ? ይሄ ለሀገር ነው የሚሮጠው፣ ለሀገር ነው የሚደረገው። በጣም የሚያሳዝነ ከነሱ ከአትሌቶቹ እኩል 42 ኪሎ ሜትር ተጨንቀን አድርገን እኩል ነው የሚያስፈልገን ያለ ሰው ነው። አውካ በመኪና ቁጭ ብለህ ስለሄድክ
እኔ እኮ የድሮ የድሮ ፋይል ብናይ እነ ዶክተር ወልደ መስቀል ኮስትሬም ተሸልመዋል ከዚህ በፊት እና ወደኋላ ፋይሉን ማግኘት ብችል ደስ ይለኛል።
አላሉም።
ለምን ታውቃለህ? በጣም ከአትሌቶቹ ያነሰ አስታውሳለሁ። 100,000 ብር ምናምን ሲሰጣቸው ምናምን አስታውሳለሁ።
ማን አትሌቶቹ ናቸው?
አዎ፣ እና አስታውሳለሁ እና በጣም ያነሰ ነበር አሰልጣኞቹ ሲሰጥ የነበረው።
የሆነ ሰዓት ነው የሲድኒው ላይ
Okay፣ እሱ እንዳለ ይሁን አለመቀበል ጥሩ እሺ፣ አይቀበል እኮ ይውሰድ፣ ገብተዋል። ከዛ በኋላ እንደ at least እዛው በቆሙበት እንደዛ ከሚል ወይ complain የሚያቀርበውን ነገር ማቅረብ ነው። ስጦታ እንዴት ይመረጣል?
አዎ፣ የመጀመሪያው ነገር ያለው ነገር አለ። በእንደዚህ በማራቶን ወርቅ አግኝቼ በእንደዚህ ብርና እንደዚህ ዲፕሎም፣ የመጀመሪያው ነገር እንዴ እሱ እኮ ወርቅ አመጣ ያለው አትሌት ሌላ አትሌት እኮ ለቆለት እንጂ ምንድን ነው እንትን ነበረ።
ተጠባባቂ
ተጠባባቂ ነበረ። እንግዲህ የዛኛው አሰልጣኝ እሱ ይሁን አይሁን አላቅም።
አይታወቅም።
ገብቶሃል አይደለ? እንትን ነበረ እኮ ተጠባባቂ ነበረ። ግን ልጁ ጎበዝ ነው። የሁለቱ ፍቅር ደግሞ አለ። ሁለቱ አትሌቶች መከባበር፣ መዋደድ በጣም I appreciate በጣም ደስ ይላል።
እድሉን ሰጥቶት እኮ ነው ሳያመው መሰለኝ እኮ የሰጠው።
እሱ እንግዲህ አሞኛል ብሎ ለአትሌቲክስ እንትን ግን እሱኛው ደግሞ እሱ ደግሞ ምን አለ ማነው እንትና ትልቁን no አንተ መወዳደር አለብህ ብሎ ነው የሰጠኝ እድሉን ብሎ በቃ ትልቅ ፍቅር ነው ያሳዩት።
ሰጠው ነው የተባለው። በጣም።
የሚገርም አርአያ የሚሆን ገብቷል። ያኛው ቅድም ያልነው ነገር ነው። አቅሙን አውቆታል። እንግዲህ ይመመውም አይመመውም ምክንያቱም ባናቆም ግን አሳልፈህ መስጠት ማለት ትልቅ ክብር ነው።
ይህን እድል በጣም ትልቅ ትልቅ ነው።
ትልቅ ነገር ነው። ይሄ ነው መተሳሰብ፣ ይሄ ሀገራዊ ፍቅር ስሜት ያለውና
ለዛም ነው ሜዳሊያውን እኮ ሄዶ አረገለት ለሱ።
አረገለታ ፎቶዎች እዛው እንትና እና ቢኒ ሀገር ትሸልማለች ከሌላት ላይ ከሆነ የተሰጠ።
አዎ እሺ።
ገብተዋል።
አንተ እንደጠየከኝ ልጠይቅህ እኔ።
እሺ።
ፕሬዚደንቱ እንደዚህ ብሏል እንዳልከው ለሯጩ 2 ሚሊዮን ተሰጥቶት አሰልጣኙ 2 ሚሊዮን ቢሰጠው ኖሮ complain ያቀርብ ነበር ብለህ ታስባለህ?
ይሄ እኮ ጥያቄ አይደለም። It's obvious.
ምንም አይልም።
ምንም አይልም።
ለምን ከኔ በላይ ተሰጣቸው እኮ ነው። ለምን ከኔ በላይ አገኙ ነው። ሌላ ምንም እኮ ታሪክ የለውም።
ይሄ እኮ ደሞዝ አለው ሰውየው። ሁለተኛ ይሄ ነገር ለሀገር የሚደረግ ነገር ነው። ነገርኩ። ይሄ ነገር በምንም ምንም በለው እኔ ከ politics ጋር ነው የማገናኘው።
አዋ ይሄ ጥጋብ ነው።
ከ politics ጋር ነው። በቃ ጥጋብ ነው። ተራው ጊዜው የኛ ነው። ገብቶሃል አይደለ?
አዎ፣ ጥጋብ ነው።
ቅድም የጠየቅኩ ነገር እኮ አለ። ሊያውም እዛ ጋር እንግዲህ ርዕሰ ብሔሯ ፕሬዚዳንት ሳህለወርቅ ዘውዴ አንዳንድ መሪዎች እንዲህ ምን ሆናችሁ ነው በአሁኑ እያሉ ነበረ።
ማለት
ፕሬዚዳንቷ ንግግር ሲያደርጉ just ያመጣችሁት ውጤት ዝቅተኛ ነው፣ like ዓለም ይጠብቀናላ። ገብቶሃል አይደለ? ዝቅተኛ ነው እንዴ። በፊት እኮ like 10,000 ውድድር እየተደረገ የሚወራ የነበረው ስለ ባለፈው ኃይሌ ስለበላው፣ ቀነኒሳ ስለበላው ምናምን ምናምን ነገር ነበር እኮ። አሁን እኮ የለም እኮ። በቃ 10,000 እየተደረገ የሚወራው ስለ ወይ ስለ ኬንያኖች ስለ ምናምኖች፣ አሁን የአፍሪካ ውድድር መሆኑ ላይ የምስራቅ አፍሪካ ውድድር ሁሉ መሆኑ ቀርቷል። አትሌቲክስ እንዳጠቃላይ እና ምንድነው ማራቶን ከ24 ዓመት በኋላ ነው እንግዲህ ኦሎምፒክ ሪከርድን በማምጣት ወደ ቤቱ የመለሰው ትልቅ ትልቅ ድል ነውና ተስፋዬ ቶላን በጣም እናመሰግነዋለን።
ትልቅ ድል ነው።
እንግዲህ ያለው ነገር ግን አሸብርን ላመሰግን እወዳለሁ። አንድ ነገር ቁም ነገር።
የቅድሙን እስቲ ታሪክ እንዳንረሳው ላስታውስ። የጦር ወርዋሪውንና እዚህ 2 ሚሊዮኑን አገናኝ እነግርሃለሁ ያልከኝ።
አዎ፣ ከዛ በፊት የጦር ወርዋሪው እና የ2 ሚሊዮኑ መሰለ ልዩነት፣ ይሄ የፓኪስታናዊ የጦር ውርወራ እንትን በሀገራቸው የፓኪስታን ብር ስሙ ጠፋኝ። አንድ ጦር ለመግዛት 80 ሺህ ምናምን በእነሱ ሀገር እንትን ነው።
እንትኑ ይሄ training የሚያደርጉበት ጦር።
አዎ፣ ብቻ training የሚያደርጉበትም ያው እንትን የሚሉበት እና እሱም የመግዛት አቅም አልነበረውም። ምንም ነገር አልነበረውም። ከዛ በኋላ ሀገሩ ሄደ። አሁን ሽልማት አልነበረውም። ህዝቡ ያን ያውቅ ነበረ። ቤቱ ህዝቡ እየሄደ 10 ሺህም 5,000ም በእነሱ ሀገር ብር ሰጡት ያን ጦር even አሁን እንዲገዛ። እና በዚህ ብር ምን እንዳለ ታውቃለህ? በዚህ ብር ሙስሊም ነው፣ ሳውዲ አረቢያ ሂጅ ሀጅ ያደርጋለሁ ነው ያለው። Even ሽልማት እንኳ ያን ያህል የለም።
የዚህን ያክል የለም።
ገብቶሃል አይደል? ለምን? ለሀገርህ ነዋ ክብርህ።
ይገርማል።
እንዴ okay ሀገር እኔ እኮ በጣም እኮ የሚገርመው ቢኒ፣ ስንት ምሁራን እኮ አሉ ለሀገር የለፉ፣ ስንት መምህር፣ ዶክተሮች፣ ኢንጂነሮች፣ ብዙ ብዙ ነገር የሰሩ እኮ ለሀገር ብሎ እኮ ስንት ዋጋ ማለት ስማቸው ሳይጠራ እኮ ያለፉም እኮ አሉ።
ማለት
ይጠራም ሳይሉ ማለት ነው።
አዎ፣ እንደውም ይሄ ሰውዬ ሲወቀስ ሌላው የተወቀሰበት ወታደር ሀገር የሚጠብቀው ወታደር ምን ይበል? ህይወቱን እኮ ነው አካሉን እኮ ነው የሚገብረው።
That's it. ትልቅ example ነው። ወታደሮች።
ደሞዛቸውን ደግሞ እንደምታውቀው ነው። ገብቶሃል?
ዜሮ ነው።
አሁን እንደዚህ አይነት አገር ላይ እንደዚህ ብለህ መናገር እኔ በጣም ያለው ንቀት። ሁለተኛ ይቅርታ ጠያይቁ ህዝቡንና ማንን ነው ይቅርታ ጠይቀው? ፕሬዚደንቷን። እሺ አትሌቲክስ እንትኑን አይጠይቅም።
አይ አልልም አለ እኮ፣ የስፖርት ፌዴሬሽን አልጠይቅም።
እና ማለት ይጠይቅ ብዬ ሳይሆን ይሰራሉ።
ያለው ነው።
ይሄ ይቅርታ አሁን ምን ምን እንዲያካክስ ነው? ሰውየውን እኮ ለካው በቃ ተመዘነ እኮ።
ካለቆቹ ውጣና ይቅርታ ጠይቅ ተብሎ እንጂ ፍላጎቱም አይደለም። ሲናገር የነበረው ነገር በጣም ይዘገንናል። እና ማለት ይኸውልህ ሀገር ካላት ላይ ሳይሆን ከሌላት ላይ ነው ፈታ የሰጠች። ኢትዮጵያ የሆነ ዶላር በሚያስፈልጋት መድኃኒት በሚያስፈልግበት ሰዓት ላይ ለእያንዳንዱ ሰው 3 3,000 ዶላር ነው ተሰጥቶት የተላከው። ከሌለህ ነገር ላይ ገብቶሃል አይደለ? እንዴት ነው የምታስበው?
እሱን እንኳን ከኦሎምፒክ ኮሚቴ ነው ብሩን የወሰድነው ብለዋል። ቶኬት ከኦሎምፒኩ የሚመደብ አለ መሰለኝ ስትሳተፍ።
አንተ የማህበሩ ዋና ተላላኪ ነው ብሏል። ግን ሌላው የዶክተር አሸብር የማመሰግነው ይሄ ኦሎምፒክ እስኪጀመር ድረስ ከተወሰነ ከመጀመሩ በፊት ክርክራችን ስለ ብሔርና ስለ ዘር ነበረ። ከዛ በኋላ እንግዲህ ለጊዜውም ሰው አድርገን ሁላችንም ይቺ የተደበቀችው ኢትዮጵያ ስለ እሷ ነበር ስለናደድ የነበር ነው።
እኔ ደግሞ አልቀበልም እሱን ሀሳብ።
ለምንድን?
በጣም ጥሩ። ያን ስሜት ያለው ሰው እኮ ነው አሁንም ስለዚህ የሚያወራው እንጂ ስለ ኢትዮጵያ ስሜት የሌለው ሰው በዚህ ጉዳይ ላይ ይኸውልህ ስለ ኢትዮጵያ ድሮም ስሜት አሁን ለምሳሌ ኢትዮጵያ ማለት አልፈልጋት የሚለው ሰውዬ ዛሬ ኢትዮጵያ ተሮጣ ስለተሸነፈች ዛሬ ኢትዮጵያዊነት ስሜት ከውስጡ ይፈልቃል ማለት አይደለም።
የአገር ስሜት ያለው ሰው ነው እችንም ሊያወራ የቻለው እንጂ ይሄ ብሔርተኛና እንትኑማ ጉዳዩ አይደለም። ምን አገባው ኢትዮጵያን እንደ ሀገር የማይቆጥረው?
አንዳንድ ጊዜ እኮ ምን አለ መሰለህ ቢኒ፣ ብሔርተኛ ነኝ የሆንክ ይመስልሃል፣ ግን አንዳንድ ጊዜ በነገሮች ጫና ብዛት ምክንያት ሲደራረቡ አንተ ኢትዮጵያዊነትህ ይሸፈናል ለጊዜውም ቢሆን፣ ገብቶሃል?
አዎ እኮ አዎ፣ ግን አዎ፣ በጣም ስር ሰዷል ነገርየው።
ላይዋጥልህ ይችላል። ሰዷል፣ እርግጥ ነው። ግን ይኸውልህ አሁን እኔ መለኪያ የማደርጋቸው ሰዎች አሉ እዛ ጋ no ማለት በቃ የተበላሹ ሰዎች ማለት ነው። እዚህ ሰዎች መጀመሪያ የነበራቸው፣ ከዛ የተበላሹ፣ ከዛ ይህ አትሌቲክሱ ላይ እንዴት ምንድነው ከአንተ በላይ ሲሆኑ okay አይተዋል። Social media ውን እንዳለ አንድ አይነት መንፈስ ነበረ። አንተም በእርግጠኝነት
እኮ እነዛው ሰዎች ናቸው ባይ ነኝ። እኔ እኮ አሁን እዚህ ጋር ማንስማማው በአንተ ሀሳብ ምንድን ነው መሰለህ፣ መስማማት ይጠበቅብናል ሳይሆን
የግል ምልከታችን ነው።
አዎ፣ እኔ ምንድን ነው የምለው ኢትዮጵያ ግድ የሚላቸው ሰዎች ናቸው አሁንም ቢሆን በዚህ ጉዳይ ላይ ሲነጋገሩ የምንሰማው እንጂ ኢትዮጵያ ግድ የማይላቸው ሰዎችማ ምንም ኢትዮጵያዊነት የሚለው ከውስጣቸው የወጣ ሰዎች እናንተ እንደምትለው ይሄ ነገር ሲመጣ ሳያውቁት ከውስጣቸው ወጥቶ ሊሆን ይችላል ይሆናል። ግን እኔ አይመስለኝም።
እስኪ እንግዲህ እናየዋለን። እስኪ ምን ትላለህ? እንደ አጠቃላይ በአጠቃላይ ምን መደረግ አለበት? የራሴ የግል ምልከታ።
እንደ አጠቃላይ እንግዲህ ሪፎርም፣ ሌላው ነገር ላይ ሪፎርም ምናምን ከሚሉ ይሄኛውን part በጣም ሪፎርም መደረግ እንዳለ ወርደው በባለሙያ መመራት አለበት። ፌዴሬሽኑ፣ አትሌቲክሱ የምትለው ውስጡም በዘረኝነት ብዙ አንገባበትም እንጂ ብዙ የተጨማለቀ ነገር አለው።
መንካት ብለን እንጂ ከባዱ ነገር ያመጣውም እሱ ነው።
እሱም የተጨማለቀ ነገር አለው። እሱን ነገር
እንተው።
መቀየር አለበት። መቀየር አለበት። አመራሮቹ ውረድ አትውረድ ጭቅጭቅ እኮ አሁን ይኸውልህ ራሱ አሸብር ምን አለ መሰለህ፣ አሁን ወደ መፍትሄ አይደል የምናወራው፣ አሸብርን ብታወርዱት system ነው እየመራ ያለው፣ ሌላውን ቢመጣ እንዲህ ነው የሚያደርገው ራሱ ነው ያለው። እኔ በወርድ ነገ እኔ የሚታየኝ ህጉ ላይ ነው ክፍተቱ። ይሄ የኦሎምፒክ ኮሚቴው ህግ እንደገና ፈርሶ መፈተሽ አለበት። አሁን ስልጣን ያሉት እነ ደራርቱ ምናምን resign ማድረግ አለባቸው ጠቅላላ። ጠቅላላ። Still ኃይሌም አላረገም ተብሏል፣ ማድረግ አለበት። ጠቅላላ በባለሙያ መመራት አለበት። ለአዳዲስ አትሌቶች እድል መሰጠት አለበት። ይሄ ነው በቃ መፍትሄው ምለው።
እሺ፣ እኔ ያው ከአንተ ጋር ብዙዎቹን እስማማለሁ። ማለት የመጀመሪያው ነገር እነዚህ አሁን ወክለው የሄዱት ኦሎምፒክ ኮሚቴዎች እንዳለ መጠየቅ መመርመር አለባቸው። ለእኔ መጠየቅ አለባቸው። የ resign ብቻ ሳይሆን መጠየቅ አለባቸው። ሀገር ላይ ላደረሱ damage መጠየቅ አለባቸው።
በምን አይነት ማለት የሚያስጠይቃቸው ነገር አለ ወይ ነው እኮ አሁን ጥያቄው እኮ። ለመጠየቅ አንተ ጋር አንድ ህግ ያስፈልጋል፣ ማዕቀፍ ያስፈልገዋል። ይሄን ያረከው ይሄን ተሳስተሃል።
አዎ፣ ማለት ይኸውልህ አሁን ይህን የምልህ ከራሴ ተነስቼ ሳይሆን ህጉን ከሚያውቁት ከራሳቸው ከነገዛኸኝ አበራ እና ኃይሌም እነ መሰረትም ይህን ነገር ስላሉትም ጭምር ነው። ገብቶሃል አይደለ? ሊያስጠይቃቸው የሚችልበት ምክንያት እንዴ የሀገር ሀብት ላይ damage በማድረስ፣ ንብረት ላይ ያለ አግባብ እየተባለ በማባከን እየተባለ በሌላው ሴክተር ላይ ብዙ ነገር ይደረጋል አይደል?
አላደረስንም አሉ።
እሱን ቶ ቢኒ፣ አሁን ይኸውልህ
ይፈቅድልናል አሉ። በእጀቱ ፊት ለፊት እኮ ነው የተናገረው። ማለት ሁለተኛ ደግሞ የምክር ቤት አባል ነው፣ መከሰስ አይችልም።
እንደማይፈቅድለት ደግሞ አሁን ይኸውልህ ይችላል።
እንዴ ካልተነሳ አይችልም።
ታነሳዋለህ፣ ታነስበታለህ።
ማን ነው የሚያነሳው? ያነሱበት?
ቶ ለኔ ቶ እሱን ለኔ ቶ One phone call ነው የሚበቃው።
አስነስታ
ቶ እሱ
ተወኝ እስቲ በእናትህ አታድርቀኝ የማይሆን ነገር።
ይኸውልህ አሁን ለማንኛውም ግን ምን አለ መሰለህ ቢኒ፣ አይ አይደለም፣ አይ ይኸውልህ እንደ ህግ ከሄድን ይከሰሳል፣ ያለመከሰስ መብቱም ይነሳል።
ልትከሰው አትችልም። በቃ resign okay። የት ሀገር ነዋ ጥያቄው።
ይኸውልህ የት ሀገር ሳይሆን ሰውየው ፖለቲካቸውን ነክቶባቸዋል ወይስ አልነካባቸውም ነው ዋናው ነገር፣ እንዲነሳና እንዳይነሳ። ካልነካባቸው ፈርጌስስ ይላል ዶች።
በቃ አሁን መናገር አለብኝ። ታገስኩ። አይ መናገር አለብኝ። በቃ እዛው interview ላይ ቴዲ ላይ የመጣ ጊዜ አንድ አስተያየት ሰጪ መጥቶ ለጠቅላይ ሚኒስትሩ ለአብይ ስለምታጎበድድ ምናምን ብሎ አነሳችን ነገር ትቼ እወጣለሁ አለ። ገብቷል። መንግስታችን ጠቅላይ ሚኒስትር መናገር አይቻልም አለ። ምን ያክል የመንግስት አጎብዳጅ ቆይ ልነግርህ ነው።
ለምንድን ነው? ዝም ያልከው አንተ ራስህ።
የማይከሰስበት ምክንያት እኮ ነው የምነግርህ። እንደዚህ መንግስት ስር ተለጥፈው ያሉ ሰዎች የትኛው ሰው ነው በዚህ ይሄ ከባድ case መሆኗ ነው?
አይደለም ሆኗል አይደለም ግን
ሲፈልጉ ነው እንጂ ካልፈለጉ የነሱ እስከሆንክ ድረስ ማንም አይነካም። አሁን እጅ አውጥተው ያለመከሰስ መብታቸው ተነስቶ በዚህ ጉዳይ ፓሪስ ሊሄዱ ምናምን ሊከሰስ ህልም ነው።
ቶ እሺ፣ አሁን ይኸውልህ ቶ አይ መከሰሱ ምንድን ነው?
ቶ እሱን ቶ አትድከም።
ጽድቁ ቀርቶብኝ በኮሎኔል በለቀቁ።
በለቀቁልን
ሰውየውም እንደማይለቅ ተናግሯል። ግን የመጀመሪያው ነገር ምንድን ነው? ሪፎርም እንዳልከው system ማበጀት፣ ሰዎች እዛ ቦታ ላይ በእውቀት እንግዲህ የቲቪ ላይ ተንታኝ የነበረውን አየነው እኮ ምን አይነት ነገር ሲናገር እንደነበረ። ሙያን ለሙያተኞች መስጠት ለትክክለኛው እንትን። ኦሎምፒክ ለሀገር ነውና የሚደረገው ሀገርን ብቻ በማሰብ ቢደረግ፣ ገብቷል አይደለ? ስለ ሀገር ስለሆነ የሚደረገው ሌላው
ብሔራዊ ቡድኑ የሚመለስ ረስቸው።
እሺ፣ ብሔራዊ ቡድኑ ይመለስ፣ እንመልስላችኋለን።
መልሱ።
እሺ። ሌላው ነገር ከአትሌቲክስ ላይ ብቻ የተንጠለጠለውን የኢትዮጵያን ስምን በሌሎች፣ ምክንያቱም ለምንድን ነው እነ ዋና፣ ለምንድን ነው እነ 100 ሜትር ላይ ማንገባው? ለምንድን ነው ሌሎች ውድድሮች ላይ የፈረስ ውድድር በለው የአልሞ መተኮስ ምናምን የኢላማ ተኩስ፣ የአሎሎ፣ የጦር ውርወራ፣ ጦር ውርወራ ውስጥህ ነው። ቅድም አይቼዋለሁ።
ብስሬ ግን ማለት ምኞትህን ነው፣ ምኞት ነው አይደል የምትለው?
እኔ መደረግ ያለበት ለመሰለ
ያለውን ያስመልሱልን። ቆይ እንደርሳለን እሱ ላይ። እኔ ደግሞ የምለው ያለው ይመለስልን።
አለ መሰለህ እኮ።
የለመድ ነው። እውነቴን እኮ ነው የምልህ።
አይ ይኸውልህ የባለፈውን ውድድር ላይ ለምሳሌ የባለፈው የለንደን ኦሎምፒክ ላይ ካየህ ማነው እንትና መጥቶ at least ተሞክሯል። ማነው ዋናተኛው?
አሁን እንኳን ተኪዋለህ።
ይሁንልህ እሺ።
ማን ነበር ኪሮ? ማነው ኪሮ የሆነ ሮቤል።
ሮቤል እና አባቱ ዋና ግን at least ይኸውልህ ምን አለ መሰለህ፣ ልክ ባይሆንም at least የሆነ ዲሲፕሊን ነበረን፣ አንድ ሌላ የምንወዳደርበት፣ ገብቶሃል አይደለ?
ያኔም እንደዚህ እኮ ነው።
Seriously እንዴ አዲስ አበባ ላይ እኮ አለ እኮ የስፖርት እንትን አካዳሚ እኮ አለ እኮ። ለምን እዛ ላይ? አዎ፣ plus ጠፍቶ አይደለም ተወዳዳሪዎች፣ እውነት ለመናገር ውጤት ነገር ውጤት ነገር ሌላ ነው።
ትኩረት
ምክንያቱም ለመሰለ የክልል እንትን ብለህ አግበስብሰህ ከምትወስድ አንድ ጥያቄ እንደው ወደኋላ ልመልስና
መሳተፍ አትችልም እኮ ነው። ሚኒማ የሚባል ነገር አለ። 10 ዓመት ቢመድቡለት ያመጡታል።
ታሟላለህ። ይኸውልህ ትዘጋጅ።
10 ዓመት
የመጀመሪያው እኮ ምን መሰለህ ቢኒ፣ በኳሱም በተለያየ ነገር እኮ ማየት እንችላለን። ለምሳሌ እነ ጀርመን እነ ስፔን በርን ዘግተህ ትሰራለህ፣ ከስር ጀምረህ ትሰራባቸዋለህ። ከዛ በኋላ ለውጤት ታበቃቸዋለህ። ሚኒማውን ያሟላሉ። ውጤቱ ከዛ በኋላ ነው። ተሳትፎን ጀምረው አሸብር እንዳል ከዛ በኋላ በእናትህ አንድ ጥያቄ
አንተ ይሄን እያወራህልኝ አይምሮዬ እኮ ሌላ ቦታ አሁን ይሄን እሺ ጠይቀኝ፣
አንድ ጥያቄ ልጠይቅህ። እነዚህ የክልል የስፖርት ቢሮ ኃላፊዎች የሚሄዱት ምንድን ነው የሙያ ልምድ ሊቀስሙ ነው የተባለው።
ልምድ ሊቀስሙ ኦሎምፒክ በየ6 ወሩ ነው።
አይደለም፣ ሄደው ምንድን ነው ቀስመው ለማን ነው የሚያስረክቡት ማለት?
ምንድን የሚቀስሙት? እንደ ንብ ቀፏቸው ውስጥ ይሆናል እንግዲህ።
እንዴ እና ለመሰለ ስንሰማቸው የነበሩ ነገሮች ነበሩ። ተመልካቾች ወደ ውስጥ ብዙ ላለመግባት ብለን ነው። ምክንያቱም ስንገባ አንወጣም እና ያው እናንተም ያያችሁት መድገም ስለሆነ ግን የተሰማንን ስሜት መግለጽ ስላለብን ጭምር ነውና እነዚህ ሰዎች ለምን እንደሄዱ እነዚህ በሄዱበት ኮታ
አትወጣም። አይ ቅድም ባልከው ላይ ነው እኔ እኮ ያልኩት። ቅድም ባልከው ላይ ማለት ቢሰራበት ያልከው ረጅም 10 ዓመት ምናምን ካልሰጠኸው በስተቀር ለመሳተፍ መጀመሪያ ሀገር ውስጥ ሚኒማ ከዛ ደግሞ የሆኑ ውድድሮች ማሟላት ምናምን የሚባለው ነገር ስላሉ እኔ ደግሞ ብለው ጥሩ ይስሩበት፣ እሱን ተቃውሞ የለኝም።
ግን መጀመር አለብን።
የነበረንን እንኳን መልሰው ለማስጠበቅ at least በሚቀጥለው 3 ዓመት አላቸው።
በሚቀጥለው
3 ዓመት ሆኗል ተብሏል ኦሎምፒክ።
4 ዓመት ነው ተወሱ።
3 ዓመት።
እሺ።
3 ዓመት ነው፣ ተቀይሯል። እስሪ ቀይረውታል እናሸብር ለቀጣይ 3 ዓመት። አዎ በእንትኑ በኮሮናው ምክንያት ተቀይሯል አሉ። አሁን በ3 ዓመቱ ነው የተደረገው ከባለፈው በኋላ 3 3 ዓመት እንዲሆን ሆኗል መሰለኝ። ዞሮ ዞሮ ሶስትም ይሁን 4 ዓመት አላቸው አይደለ? የነበረውን ነገር ለማስመለስ at least ረጅም ጊዜ ነው። ክቡራትና ክቡራን ይህን እየቀረጽን ባለንበት ሰዓት እንግዲህ አዲስ መረጃ ወጥቷል። እስቲ ብስሬ እስካሁን ካወራ ነው እንግዲህ መፍትሄ የሚሰጠን ይመስለኛል።
አዋይ ሀሳቡ ምን ላይ ነው የሚለውን ነገር ማውራት ስላለብን ነው። ሰበር መረጃው ምንድን ነው? ህጋዊና አስተዳደራዊ እርምጃ እንዲወሰድባቸው ተጠይቋል። በቀረበው ሰነድ ዶክተር አሸብርን ጨምሮ
ይቅርታ ቆይ ብስሬ ያቋረጥኩ። አሁን ይህን እስካሁን ያወራናቸው ነገሮች አሉ አይደል? ስለዚህ አሁን አንዴ ሽምድድ አድርገን ሳናነበው በአንቀጽ ማለት የሆነ ነገር አንብበን እንዲህ ያልነው አዎ፣ እዚህ ጋር ይኸውልና መፍትሄ አግኝቷል፣ እዚህ ጋር ያለው እዚህ ጋር መፍትሄ አግኝቷል እያልን እንሄድበታለን ባስታወስን ቁጥር። ለማለት ያልፈለጉት ገብተዋል።
እሺ። ህጋዊ አስተዳደራዊ እርምጃ እንዲወስድባቸው ተጠይቋል። የቱ ጋር ልክተተው?
አዎ፣ ይሄንን በህግ አያስጠይቃቸውም።
ያስጠይቃቸዋል።
በአስተዳደራዊ እርምጃ ግን ከስራ በህግማ እንደነገርኩ የምክር ቤት እሺ እንቀጥል።
የሚያስጠይቃቸው ቆይ ሌላዎች አሉ። እሺ፣ ሁለተኛው በቀረበው ሰነድ ዶክተር አሸብርን ጨምሮ የስራ አስፈጻሚ ቦርድ አባላት የፈጸሟቸው በደሎች በዝርዝር ተመላክተዋል። አቤቱታው ከፍተኛ የሆነ የፋይናንስ ጥሰትና ምዝበራ መካሄዱን ይገልጻል። በህግ ያስጠይቃቸዋል። መጀመሪያ አስተዳደራዊ፣ ከዛ ህጋዊ።
ምዝበራ ከሆነ ህግ ይሆናል።
አዎ። ሻለቃ አትሌት ኃይሌ ገብረስላሴ ያለሱ ፈቃድና እውቅና እየተቃወመ በግድ ምክትል እንዳደረጉት ተጠቅሷል። ቅድም እንግዲህ ነበረበት ያልከው።
ይህን ግን ክስ ያስገቡት እነማን ናቸው? እሱን ለመጠቆም ለተመልካቾች።
ይህንን በኢትዮጵያ እንትን ክስ ያቀረቡት እንግዲህ በኢትዮጵያ ተመዝግበው ያሉ ህጋዊ የስፖርት ፌዴሬሽኖች በህጋዊ ወኪል ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ሰነድ በዛሬው ዕለት ለኢፌዴሪ ባህልና ስፖርት ሚኒስቴር አስገብተዋል ይላል። ስለዚህ በኢትዮጵያ ውስጥ ያሉ የስፖርት ፌዴሬሽኖች የተለያዩ ስፖርት አትሌቲክስ ሳይጨምር ሌሎቹ ተከሳሹ ስለሆነ።
እሱን title ኡን ለማወቅ ነው። ስለሆነ።
አዎ፣ ሌላው ሻለቃ ኃይሌ አልኩኝ። ሌላው ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ ለቦርዱ አመራርነት እንድታልፍ መደረጉም ተያይዟል ይላል። አሁን ወደ ታች እንግዲህ ይህንን ክስ ያከሰሱትን እነማን እንደሆኑ ጠቅሰናል። አቤቱታ አቅራቢ ፌዴሬሽኖች በሰነዳቸው ላይ ካቀረቡ